ሰላም ቤተሰቦች፣ እንዴት ናችሁ? ጸጉራችሁ ለሚነቃቀል፣ ለሚሰባበርና አላድግ ላላችሁ፣ በተለይ ከግንባር እየሸሸ ላስቸገራችሁና አዳዲስ ጸጉር ለማብቀል ለወንድም ለሴትም የሚሆን ውህድ ነው። በጣም ቀላል ነው። የቅርንፉድ ውሃ በጣም የታወቀ ነው። ይህንን በቀላሉ ትጠቀሙበት ትችላላችሁ። አዘጋጅታችሁ ፍሪጅ ውስጥ ታደርጉታላችሁ። ማታ ማታ በመንፋት ማሳጅ በማድረግ ጸጉራችሁን እላዩ ላይ ቅባት በመቀባት በቃ ለሳምንት ለውጥ የምታዩበት ነው። በማዕድናት፣ በፋይበር እና በተለያዩ minerals የበለጸገ ነው።
ፀጉርን ለማሳደግ የሚረዱ ጠቃሚ ንጥረ ነገሮች የታጨቀ ነው። በውስጡ ቫይታሚን፣ ማዕድናትና በፋይበር የበለጸገ ነው። ይህም ደግሞ የፀጉርን ስር በመመገብ ፀጉር በከፍተኛ ደረጃ እንዲያድግ ያደርጋል። Promote hair grow ነው። በጭንቅላት ዙሪያ የሚገኝን የደም ዝውውር በመጨመር ከፍተኛ የሆነ የፀጉር እድገት እንዲጨምር፣ እንዲፋጠን ያደርጋል። በአጭር ጊዜ ረጅም ፀጉር ያደርግልናል ማለት ነው። ሌላው ደግሞ የፀጉር ጤና የተጠበቀ እንዲሆን ያደርጋል። ፎሮፎርን፣ ማሳከክንና የፀጉር መሰባበርና መርገፍን ይከላከልልናል።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዘበና ነኝ። እንኳን ወደ ዚዚ ቢዩቲ የዩቲዩብ ቻናል በሰላም መጣችሁ። ቤተሰቦች፣ ቪዲዮን በ like እንድትጀምሩ ጋብዛችሁ። ቤተሰቦች፣ ይህንን እጅግ በጣም powerful ጠቃሚ የሆነ የፀጉር ማሳደጊያ ለመስራት እጅግ በጣም ቀላል እና ትንሽ ደቂቃዎች ነው የሚፈጀው። ምንም አይነት ጊዜ አይወስድም። የሚያስፈልገን ቅርንፉድና ውሃ ነው ለማዘጋጀት። ይህንን የፀጉር ማሳደጊያ ለማዘጋጀት የሚያስፈልገን ቅርንፉድና ውሃ ነው። 2 ብርጭቆ ውሃ ብረት ድስት ላይ እንጥድና 2 ብርጭቆ ውሃ፣ 3 ማንኪያ ቅርንፉድ እንጨምርበታለን። 3 ማንኪያ ቅርንፉድ። ሁለቱን ግብአቶች አንድ ላይ እሳት ላይ በመጣድ አነስ ባለ እሳት ከ5 እስከ 7 ደቂቃ እናፈላዋለን ማለት ነው። ሌላው እንግዲህ ቅርንፉድ ማለት ነው የፀጉር ማሳደጊያ ብቻ ሳይሆን የቆዳ ውበት ምርቶች ሲመረቱ ምርቶች ውስጥ ቅርንፉድ ይገባል ማለት ነው። ያ ማለት የደም ዝውውርን በቆዳ ላይ በመጨመር ቆዳችን እንዳያረጅ የማድረግ ከፍተኛ ባህሪ ያለው፣ በዛም ደግሞ የቆዳ መንከባከቢያ ምርቶች ሲመረቱ እንዲጨመር ያደረገበት ምክንያትም ለዛ ነው። ሌላው ቅርንፉድ ከፍተኛ የሆነ የጤና በረከቶች አሉ በውስጡ ማለት ነው። ቅርንፉድ ሻይን በመጠጣት በቀን ውስጥ 2 ቅርንፉዶችን አኝኮ በማዋጥ ወይም ደግሞ በሻይ መልኩ አፍልቶ መጠቀም በጣም ከፍተኛ የሆነ የጤና ጥቅም ይሰጣል ማለት ነው። ለፀጉር ማሳደጊያ ነው፣ የቆዳ መንከባከቢያ ነው። Plus ደግሞ የውስጥ ጤንነትን የምንጠብቅበት ነው። በርካታ ቢዘረዘር በርካታ ነገሮችን ይሰጣል ማለት ነው። እንግዲህ ያፈላነውን የቅርንፉድ ውሃ ካወረድን በኋላ ሙሉ ለሙሉ እስከነ ቅርንፉዱ ብርጭቆ ላይ ገለብጥና ፍሪጅ ውስጥ አስቀምጠዋለሁ። እኔ የምጠቀመው በዚህ መልኩ ነው ቤተሰቦች። ከፍተኛ የሆነ ሽታው በጣም ደስ የሚል፣ ቤቱን ራሱ እንዴት እንደሚያውደው በእውነት ነው የምላችሁ ማለት ነው። በጣም ቆንጆ ነው ማለት ነው። ካዘጋጀሁት በኋላ ምንድን ነው የማደርገው? ቀጥታ ብርጭቆ ላይ ገለብጠዋለሁ እስከነ ቅርንፉዱ ያፈላሁትን ውሃ ሲበርድ ማለት ነው። ከዛም በኋላ ፍሪጅ ውስጥ አስቀምጣለሁ። የምቀባውን ያክል ብቻ እየቀነስኩ ነው የምቀባው። ለአንድ ሳምንት ያክል ሰርተን ፍሪጅ ውስጥ እናስቀምጠዋለን። ከአንድ ሳምንት በኋላ ግን ሌላ አዲስ መስራት ይኖርብናል። ወይም ደግሞ ለአንድ ሳምንት የሚሆነንን ነው ለክተን ማዘጋጀት ያለብን። ቤተሰብ ሁላችንም የምንጠቀም ከሆነ በርከት አድርጎ ማዘጋጀት፣ ለአንድ ሰው ከሆነ ግን 2 ብርጭቆ በ3 ማንኪያ ቅርንፉድ እኔ እንዳዘጋጀሁት ለአንድ ሳምንት ይበቃችኋል። በሳምንት 3 ጊዜ ነው የምንቀባው። አንታጠበውም። Just ነፍተን መሄድ guys፣ እጅግ በጣም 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 የምትወዱትና ቀላል ነው። በተለይ ደግሞ ራሴን ለመንከባከብ ጊዜ የለኝም የምትሉ ሰዎች፣ ውህዶች ለማዘጋጀት ጊዜ የለኝም የምትሉ እዚህ ጋር ሰበብ አያስፈልግም። በጣም ቀላል፣ ተመራጭ፣ ተወዳጅ እና ሽታው የሚጣፍጥ just ተቀብታችሁት የምትተዉት ነው። ሁለት አይነት አጠቃቀም አለው። የመጀመሪያው አጠቃቀም ፀጉራችሁን ከታጠባችሁ በኋላ ትለቀለቁበታላችሁ። ከጭንቅላት ቆዳችን እስከ ፀጉራችን ጫፍ ድረስ በደንብ እንለቀለቅበትና ከዛ በኋላ ምንም አይነት ውሃ እናደርግበትን እላያችን ላይ ፀጉሩ ላይ ይደርቃል ማለት ነው።
ልክ ታጥበን ስንወጣ ፀጉራችን ላይ የተወሰነ ቅባት እናረግበታለን። በምንፈልገው አይነት style style ማድረግ ነው ፀጉራችንን። የቅርንፉዱን ውሃ already ጭንቅላታችንም የፀጉራችንም ዘለላ በደንብ አግኝቶታል ማለት ነው። ይህንን በሳምንት አንዴ የምትጠቀሙ ወይም የምትታጠቡ ሰዎች በሳምንት አንዴ መንፋት ማታ ማታ አይመቸኝም የምትሉ በዚህ ያክል በእንደዚህ ሁኔታ መጠቀም ትችላላችሁ ማለት ነው። በመለቅለቅ አንዴ አዘጋጅታችሁ በመለቅለቅ ይህንን ማድረግ ትችላላችሁ። ከተለቀለቃችሁበት በኋላ ግን ምንም አይነት ውሃ እላያችሁ ላይ እንዳታስነኩ፣ ፀጉራችሁ ላይ መቆየት አለበት ማለት ነው። ሌላው ደግሞ በሳምንት እኔ አሁን እየጠቀምኩበት ያሉት በሳምንት 3 ቀን ፀጉራችን ላይ መንፋት ማለት ነው። እንግዲህ ይህንን በሳምንት 3 ቀን ስንጠቀመው ማለት ነው፣ ምናልባት ፀጉራችንን ሹርባ ተሰርተን ከሆነ እንደውም በጣም አመቺ ነው። ፀጉራችን ላይ ከስር ከስር ከቆዳችን ጀምረን እንነፋበታለን። ራስ እስከሚል እንነፋበትና ፀጉራችንን ላይ የተወሰነ ቅባት አባብሰን መተው ነው። ሌላው ፀጉራችን አበጥረን ከጭንቅላት ቆዳችን እስከ ፀጉራችን ድረስ በሳምንት 3 ቀን ማድረግ ነው። ይሄንን ስናደርግ ግን ማታ ማታ ቢሆን ይመረጣል። ያው ማታ ማታ ፀጉር በተፈጥሮ የሚያድግበት time ሰውነታችን ከእንቅስቃሴ ነፃ ሲሆን ሌሊት ሌሊት ላይ በጣም የፀጉር እድገት የሚካሄድበት ሰዓት ነው። ይሄ biological ነው፣ ያው ሁላችንም የምናውቀው ፀጉር የሚያድገው አብዛኛውን ጊዜ ሰውነታችን ከእንቅስቃሴ ነፃ በሆነበት ሌሊት ላይ ነው ፀጉራችን የሚያድገው። ያንን ደግሞ የምናፋጥንበት ሌላኛው መንገድ ደግሞ እጥፍ ጥቅም እንዲኖረው የምናደርገው treatment ማታ ላይ ብናደርገው ይመረጣል። ለዚህ እኮ ነው አንዳንድ ጊዜ ፀጉራችሁን ማሳጅ አርጋችሁ ተኙ፣ ፀጉራችሁን ፈታ ፈታ አርጋችሁ አበጥራችሁ ተኙ የሚባለው። More በተፈጥሮ የሚያድገውን የማታ ማታውን ሂደት more ደግሞ እንዲያድግ እንዲመቻች የሚያደርገው ማታ ማታ ማሳጅ መስጠት ለፀጉር፣ ማታ ማታ ፀጉርን ማበጠር በጣም የተመረጠ ነገር ነው። የዛሬው ውህድ ደግሞ የማታውን ሂደት በጣም የሚያፋጥን ስለሆነ እጥፍ ድርብ የፀጉር ማሳደጊያ ያደርጋል። ሌላው ቅርንፉድ በርካታ የሆነ ጥቅሞች አሉት ለፀጉር ማለት ነው። ከግንባር ለሸሸ ፀጉር፣ ለሚነቃቀል ፀጉር፣ ለተመለጠ ጭንቅላታችን በተለያየ ምክንያት ፀጉራችን ይረግፋል፣ ይነቃቀላል እና ይመለጣል አይደል? ያን ነገር ያጠፋልናል። እና ቅድም እንደነገርኳችሁ ማታ ማታ ላይ ፀጉራችን ላይ ነፍተን ማሳጅ አድርገን ትንሽ oil፣ ያው ውሃ አይደለ፣ ትንሽ oil አናደርግና ፀጉራችን እንዳይደርቅ ማለት ነው። ከነፋንበት በኋላ እናደርግበታለን ስለማንታጠበው ትንሽ oil ከነፋንበት በኋላ የቅርንፉድን ውሃ ትንሽ oil ፀጉራችን ላይ እናደርጋለን። ከዛ በኋላ ሁለት ቦታ ሹሩባ ወይም ደግሞ አስይዘን በምንፈልገው ሁኔታ ወደ መኝታችን እንሄዳለን። ይሄ እመኑኝ እውነት ነው የምላችሁ፣ በቃ የተመሰከረለት ነገር ነው። ይሄ ለወንድም ለሴትም የሚሆን የውህድ አይነት ነው። በተለይ ለወንዶች ይሄ እልልታ ይመስለኛል። በቃ ይሄን ነገር እልል ብለው ነው የሚቀበሉት። ምክንያቱም ለአሰራር ቀላል ነው፣ ሽታው በጣም ነው የሚጣፍጠው። በቃ የፀጉር መነቃቀልን ፎሮፎርን በጣም ነው የሚከላከለው። ከግንባር የሸሸ ፀጉርን እንደነገርኳችሁ ወዲያው ነው ከግንባር ያሉ ፀጉሮችን በደንብ እንዲበቅል የሚያደርገው። ይሄን ነገር ስታደርጉ ቅንድባችሁም ላይ የተወሰነ ነገር በእጃችሁ በጣታችሁ ነከር አድርጋችሁ ብታደርጉት እውነቴን ነው የምላችሁ በጣም ለውጥ አለው። ግን ፊት ላይ በጣም ማብዛት አያስፈልግም። በጣም powerful እና ጠንካራ የቅመም አይነት ነው እንደሚታወቀው። ሌላው ልነግራችሁ የምፈልገው ደግሞ ይሄንን የፀጉር መንከባከቢያ የቅርንፉድ ውህድ ስትጠቀሙ ይሄ በአጠቃላይ የሚሆን ነገር ነው። ለሁሉም ውህዶች ይሰራል። ምን አላርጂ አለመሆናችሁን please check አድርጉ። አላርጂ አለመሆናችሁን ለቅርንፉድ ውሃ፣ ለሌሎችም ውህዶች ይሄኛው ነገር ይሰራል። ስለዚህ አለርጂ አለመሆናችሁን check አድርጉ። ከኋላችሁ ከአንገታችሁ ኋላ አካባቢ ወይም ከእጃችሁ አካባቢ የተወሰነ ቦታ አርጉትና ምንም አይነት የመቆጥቆጥ፣ የመብላት፣ የማሳከክ react ካላደረገና normal ምንም አይነት ነገር እንትን ካላላችሁ ያ ያው የለባችሁም ማለት ነው። ግን ለብዙ ነገር sensitive የሆናችሁ ሰዎች ይህን ነገር ከመሞከራችሁ በፊት ራሳችሁን አለርጂ እንዳለባችሁና እንደሌለባችሁ ራሳችሁን መፈተን ይኖርባችኋል ማለት ነው። ሌሎቻችን ሁላችንም መጠቀም እንችላለን። በሳምንት 3 ቀን እንጠቀመውና ከዛም በኋላ ግዴታ ፀጉራችንን እንታጠባለን ማለት ነው። በሳምንት 3 ቀን ስናደርገው ግን አንዴ ታጥበን እየደጋገምን ሳንታጠብ ማለት ነው። መጀመሪያ ቀን ታጥበን እንቀባለን። ከዛም በሶስተኛው ቀን፣ ከዛም እንደዚህ እያደረግን ለሳምንት ሶስት ጊዜ እንቀባና በሳምንታችን አንዴ እንታጠባለን ፀጉራችንን ማለት ነው። ከዛም በኋላ በጣም በቀላሉ ፀጉራችን ያድጋል ማለት ነው። ይሄንን የቅርንፉድ ውሃ ሁላችሁም ሰርታችሁ እንድትጠቀሙበት ጋብዛችኋለሁ። በዛ ላይ ደግሞ በርካታ የጤና ጠቀሜታ ስላለው ሁለት የቅርንፉድ ፍሬ አፋችሁ ላይ እንድትቆረጥሙ፣ በሻይ መልኩ እንድትጠጡ እጋብዛችኋለሁ። ለበለጠ መረጃ ደግሞ ስለ ቅርንፉድም ሆነ ስለምታደርጓቸው ነገሮች እውቀት እንዲኖራችሁ አንብቡ። እጅግ በጣም ነው ቤተሰቦቼ የምወዳችሁ፣ በጣም ነው የማመሰግናችሁ ቤተሰቦቼ። እንግዲህ ይሄ የፀጉር ማሳደጊያ challenge ላይ ወይም ደግሞ ለአንድ ዓመት የፀጉር ማሳደግ ሂደት ላይ ነው ያለነው። ታውቃላችሁ፣ በመካከል ትንሽ ጠፋ እያልኩ ነው። እሱንም ትልቅ ይቅርታ ጠይቃለሁ። ቤተሰቦቼ ግን የምነግራችሁን ውህዶች ደጋግማችሁ በመጠቀም እንግዲህ አብረን ፀጉራችንን እናሳድጋለን። ይህንን ቪዲዮ like፣ subscribe ማድረጋችሁን እንዳትረሱ፣ share ማድረጋችሁን እንዳትረሱ። ለሚጠቅማችሁ ሰዎች share አድርጉልኝ ይህንን ቪዲዮ። እጅግ በጣም ነው የማመሰግነው። በድጋሚ እንግዲህ የፀጉር ማሳደግ ቻሌንጁ ቀጥሏል ማለት ነው። ይሄኛው ደግሞ ለሁሉም ሰው የሚስማማና በቃ አጥር ምጥን ያለ ቀልጣፋ አይደለ? ስለዚህ እስቲ comment ኣችሁን ታች እጠብቃለሁ። አመሰግናለሁ። Bye bye።